እስራኤል በሃይፋ ከምድር በታች የሠራችው ግዙፍ ሆስፒታል። ከ2000 በላይ አልጋዎች ያሉት ሆስፒታል ኢራንና ሄዝቦላ ጥቃት ካደረሱ በሚል ዝግጁ ሆኗል። ሆስፒታሉ በ2006ቱ የእስራኤልና ሄዝቦላህ ጦርነት ወቅት ነበር የተሠራው። በሰሜናዊ እስራኤሏ የወደብ ከተማ ሃይፋ ከምድር በታች የተገነባ ግዙፍ ሆስፒታል አለ። ከ2000 በላይ ህሙማንን ማስተናገድ የሚችሉ አልጋዎች ያሉት ግን አንድም ታካሚን የማያስተናግድ። ራምባም የተሰኘ የሕክምና ማዕከል በሃይፋ ይህን የመሬት ውስጥ ሆስፒታል የገነባው በፈረንጆቹ 2006 እስራኤልና ሄዝቦላህ ጦርነት ሲጀምሩ ነው። ይህ ሆስፒታል ከዚህ ጦርነት መደምደም በኋላ አገልግሎት መስጠት ቢያቆምም የሕክምና ቁሳቁሶቹም ሆነ አልጋዎቹ በነበሩበት ናቸው። ሆስፒታሉ ከባለብዙ ፎቅ ሕንፃ ስር የተገነባ ሲሆን አገልግሎት ካቆመ በኋላ የመኪና ማቆሚያ ሆኗል። የመኪና ማቆሚያውን ወደ ግዙፍ ሆስፒታልነት ለመቀየር ግን 3 ቀናት ብቻ በቂ ናቸው ይላል የቢቢሲ ዘገባ። ሆስፒታሉ ከሐማስ የጥቅምት 7 ጥቃት በኋላ ዝግጁ እንዲሆን ተደርጓል። በተለይ በቴህራን እና ቤሩት የሐማስና ሄዝቦላህ አመራሮች ከተገደሉ በኋላ ኢራን አጸፋዊ እርምጃ ወስዳለሁ ካለች በኋላ ሆስፒታሉ ዝግጁ ሆኖ በተጠንቀቅ እንዲጠባበቅ ታዟል። ለሊባኖስ ቅርብ የሆነችው ሃይፋ ከሄዝቦላህ ሊሰነዘር የሚችል የሮኬት ጥቃት ያሳስባታል። ጥቃቱ መቼ ይፈጸማል የሚለውም ማንም አያውቅም፣ ሰዎች እየተጨነቁ ነው የሚሉት የመሬት ውስጥ ሆስፒታሉ medical ዳይሬክተር ዶክተር አቪ ዌስማን ወቅታዊ ውጥረት አሳሳቢ መሆኑን ይናገራሉ። የሃይፋ ነዋሪዎች ለወራት ከሮኬት ጥቃት ለማምለጥ ወደ መደበቂያ ስፍራዎች ሲገቡ ቆይተዋል። ተማሪዎችም በየጊዜው ጥቃት ቢፈጸም ምን ማድረግ እንዳለባቸው ሲለማመዱ ነው የሚውሉት። ከቢቢሲ ጋር ቆይታ ያደረገች የከተማዋ ነዋሪ አሁን ያለውን ሁኔታ ስታስረዳ በእሳት የተሞላ ቦምብ ለመፈንዳት የመቃረብ አይነት ነው ብላለች። ሃይፋ አይሁዳውያን እና አረቦች ተሰባጥረው እንደሚኖሩባትና በ2006ቱ የእስራኤልና ሄዝቦላህ ጦርነት የጦርነትን ጉዳት በሚገባ ማየቷን የሚያወሱት ደግሞ ወቅታዊው የኢራንና እስራኤል ፍጥጫ ለዝቦ የጋዛ ጦርነት ቆሞ ሰላማዊ እንቅልፍ መተኛት እንደሚሹ ተናግረዋል።